ከክፉም አድነን እንጂ። ማቴዎስ ወንጌል ምዕራፍ 6 ቁጥር 13። ጌታ ኢየሱስ ክርስቶስ እግዚአብሔር ላይ በሙሉ ጥገኝነትና በሙሉ መመካት እንድንመካ የፈለገበት፣ ሁልጊዜም ደግሞ እንድንጸልየው ያመለከተን የአባታችን ሆይ ጸሎት ላይ ከክፉ እንዲያድነን፣ ወደ ፈተና እንዳንገባ እግዚአብሔር አባታችንን እንድንጠይቅ ነግሮናል። በዚህም ክፉ ሁል ጊዜ ባለጋራችን የሚውጠውን ፈልገው እንደሚያገሳ አንበሳ በዙሪያችን እንደሚዞር አውቀን በመጠን እየኖርን ነቅተንም እንድንቃወመው አንደኛ ጴጥሮስ ምዕራፍ 5 ከቁጥር 7 ጀምሮ ይነግረናል። የታወቀ ባለጋራችን ከውስጥም ከውጭም stir up ሊያደርገን ይፈልጋል፣ ሊያበጥረን ይፈልጋል። ሐሳብ በመስጠት በማይሆን ነገር ውስጥ እንድንጠላለፍ፣ በወንድም በእህቶቻችን ላይ አድማ እንድናስነሳ፣ ቂም በቀል እንድንይዝ በብዙ መንገድ ከስጋችን ጋር በመተባበር ሊያደርግብን ይፈልጋል። አቤቱ ለስጋችን እንዳይተወን እግዚአብሔር እንዲጠብቀን፣ አቤቱ ለሰይጣን መጫወቻና እንደ ስንዴ እንዳንበጠር እምነታችን እንዳይወድቅ ዛሬም በእሱ ላይ እንድንታመን ያስፈልጋል። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ እንደሚል፣ ምንም እንኳን ብናውቅ፣ በብዙ መንገድ ድል ነስተን ብናውቅ እንኳን ለሰከንድ እንኳን በራሳችን እንዳንታመን ያስፈልጋል። ስጋችን ከዳተኛ ነው። በብዙ መልኩ ዛሬም ቢሆን ለኃጢአት እጅግ የሚጋብዝ፣ እንደዚሁም ደግሞ በውስጡ ኃጢአት የተሞላ ነው። ባለጋራችን ዲያብሎስም ደግሞ በእውነትም በማይሆን ሽንገላ እኛን እየሸነገለ ወደማይሆን ነገር እንዳይወስደን፣ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ እንደሚል በኤፌሶን 6:10 ላይ በዛ እንድንበረታ ያስፈልጋል። የእግዚአብሔርን ዕቃ ጦር ሁሉ ልናነሳ የምንችልበትን የእግዚአብሔርን ጸጋ እንድንታመን ሁሌ የእግዚአብሔር ጥሪ ነው። ስለዚህ ወንድሞቼ፣ በማናቸውም ነገር እግዚአብሔር አምላክ ከክፉ ከዲያብሎስ ሽንገላ፣ ከስጋም ፈተና፣ ከዓለምም አስጨናቂ ምኞት ሊጠብቀን የሚችለውን አምላካችንን በመታመን በሱ ላይ ሙሉ በሙሉ depend እንድንሆን፣ ከሱም ጋር ያለን ደግሞ commitment እንዲታደስ፣ በኃይልም በብርታትም ከሱ ጋር እንድንኖር እግዚአብሔር ጸጋውን እንዲያበዛልን እንማጸነው። ለዚህ ነው በጸሎቶቻችን ከክፉ አድነን እንጂ ወደ ፈተና አታግባን በማለት የእሱን ምሪትና የእሱን guidance በቀናችን ላይ እንድናደርግ የሚፈልገው። ቀኖች ክፉዎች ናቸውና ዘመኑን ዋጁ፣ ሞኞች አትሁኑ የሚሉትን የእግዚአብሔርን ቃል በሙሉ በማወቅና በመረዳት በሚመጣብን ማንኛውም አይነት ፈተና እግዚአብሔር በመንፈስ ቅዱስ የሚነግረንን ሬማ የሆነውን የእግዚአብሔርን ቃል አንስተን እንደ ሰይፍ እንድንጠቀምበት መዋጋት እንድንችል፣ ወገቦቻችን በእውነት ታጥቀው የጽድቅን ጥሩር ለብሰን በሰላም ወንጌል መጫማትም ተጫምተን እንዲሁም ደግሞ የመዳንን ራስ ቁር አድርገን የእምነትንም ጋሻ ይዘን እነሆ የሚንበለበሉትን የዲያብሎስን ፍላጻዎች ሁሉ በውስጣችን እየገቡ እንዳይለበልቡን እግዚአብሔር በሰጠን የዕቃ ጦር እንድንነሳበት ያስፈልጋል። በእግዚአብሔር እውቀት ላይ የሚነሳውን ማንኛውንም ሐሳብ በውስጣችንም ይምጣ ከውጭም ይላክ፣ በውጭም በምናየውም ይሁን በወንድሞቻችን ላይ በሚሆነውም ነገር ይሁን፣ እግዚአብሔር አምላካችንን ዛሬ በጋራ አባታችን ሆይ ብለን መጸለይ እንደጀመርን በጋራ እንድንቃወመው የእግዚአብሔር ጸጋና ኃይል በእኛ ላይ ይሁን። ወንድሞቼ፣ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። የአባታችን ሆይ ጸሎትም በሚጨርስበት መንግሥት ያንተ ናትና ኃይልም ክብርም ለዘላለሙ አሜን። በሰላም ዋሉ።